47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ የቀድሞ አሜሪካ መሪዎችና ሌሎች ሀገራት ባለስልጣናት በተገኙበት በዓለ ሲመታቸውን በትላንትናው ዕለት ፈጽመዋል። በበዓለ ሲመታቸው ባደረጉት ንግግርም ምርጫውን ማሸነፋቸው እንደታወቀ ሰሞን ያወሯቸውን እውን የማይመስሉ ሁነቶች የስራ ዘመን እቅድ አድርገው ይዘዋቸው ቀርበዋል። የፓናማ ካናልን እንጠቀልላለን ሲሉ የድል ብቃት እንጂ የእውነት አድርጎ ያልወሰደው በርካታ ነበር። ትላንትና ምሽት በበዓለ ሲመታቸው ዛቻውን የስራ ዘመናቸው እቅድ በማድረግ ይዘውት ብቅ ብለዋል። በዙሪያቸው የነበሩ ታዳሚዎች ተነስተው አጨብጭበውላቸዋል። ገና በመጀመሪያ ቀናቸው ፕሬዝዳንት ትራምፕ የበርካታ የዓለም ሀገራት ተቋማትን የፖሊሲ አካል እስከ መሆን የደረሰውን ከሁለት በላይ ጾታ ፖሊሲን በአደባባይ ሽረዋል። በአሜሪካን የምናውቀው ወንድና ሴት እንጂ ከዚህ ሌላ ጾታ የለም ሲሉም ተደምጠዋል።
It will henceforth be the official policy of the United States government that there are only two genders, male and female.
ዶናልድ ትራምፕ በሰነድ አልባ ስደተኞች ላይ ያላቸውን አቋምም ቁርጥ አድርገው ተናግረዋል። በመጪዎቹ ጊዜያት ከህገ ወጥ ስደተኞች ጋር በተያያዘ ትልልቅ እርምጃዎችን የሚወስዱ ሰነዶችን እንደሚፈርሙም ተናግረዋል። የዓለም የጤና ድርጅት ከዚህ በኋላ ከአሜሪካን 5 ሳንቲም አያገኝም ሲሉም ትራምፕ በበዓለ ሲመት ንግግራቸው አክለዋል። የዓለም የጤና ድርጅት በየዓመቱ ከ1.28 ቢሊዮን ዶላር በላይ ድጋፍን ከአሜሪካ ይደረግለታል። ታዲያ ፕሬዚዳንቱ ከዚህ በኋላ ድጋፍ አያገኝም ማለታቸው የሚፈጥረው ቀውስ ቀላል አይሆንም በሚል በርካቶች ድንጋጤያቸውን እየገለጹ ይገኛሉ። ከ30 ደቂቃ በላይ ባስተላለፉት የበዓለ ሲመት ንግግራቸው ትራምፕ የገባው ይግባው መሰል መልእክቶችንም አስተላልፈዋል። ለዩክሬን ጦርነት ከዚህ በኋላ ገንዘብ አንለግስም ብለው በቀጥታ ባይናገሩም ከዚህ በኋላ ሀብታችንን የምናፈሰው የአሜሪካንን ቀጥተኛ ፍላጎት ለመከላከል ብቻ ነው ሲሉ ተደምጠዋል። የሀገራችንን ጥቅም ለማስከበር የምናፍርበት የምንሽኮረመምበት ጊዜ አልፏል ያሉት ትራምፕ በአሜሪካ ጉዳይ ቁርጠኛ ውሳኔያቸውን እንደሚገፉበት በበዓለ ሲመታቸው ተናግረዋል። አሜሪካውያን በበኩላቸው ዩክሬንን በተመለከተ ከትራምፕ የተለየ አቋም ያላቸው አይመስልም። ከሰዓታት በፊት ኒውዮርክ ታይምስ ይዞት በወጣው መረጃ መሰረት በርካታ ቁጥር ያላቸው አሜሪካውያን መንግስት ከመጠን በላይ ድጋፍ ለዩክሬን እያደረገ ነው ማለታቸውን ዘግበዋል። የአሜሪካ ወርቃማ ጊዜ መጥቷል። ፈጣሪ ከሞት ያተረፈኝ አሜሪካንን ታላቅ ለማድረግ ነው። እናም ሀገራችንን ዳግም ሀያል፣ ጠንካራና ሀብታም እናደርጋታለን ሲሉም ገልጸዋል።
I was saved by God to make America great again.
የፕሬዝዳንቱን በዓለ ሲመት ተከትሎ ዓለም የተለመደ ዲፕሎማሲያዊ መለሳለሱን የመረጠ ይመስላል። የዩክሬኑ ፕሬዝዳንት ዘለንስኪ ለዶናልድ ትራምፕ ባስተላለፉት የእንኳን ደስ አሎት መልእክት ፕሬዝዳንት ዶናልድ ትራምፕ ውሳኔ ሰጭና ቆራጥ ናቸው። በጠንካራ ፖሊሲያቸው የተገኘው ሰላም የአሜሪካንን አመራር ለማጠናከርና ፍትሐዊ ሰላምን ለማምጣት እድል ይሰጣል። ይህም ቅድሚያ የሚሰጠው ጉዳይ ነው ሲሉ አቆለጳጵሰዋቸዋል። በሌላ በኩል የቱርኩ ፕሬዝዳንት ረሲፕ ታይብ ኤርዶጋን በበኩላቸው ዶናልድ ትራምፕ በተደጋጋሚ ዩክሬንና ሩሲያን ጦርነት እንደሚያስቆሙ ተናግረዋል። በዚህም ጉዳይ ቱርክ አስፈላጊውን ሁሉ ለማቅረብ ዝግጁ ናት። ይህንን ጉዳይ በተሻለ ፍጥነት መፍታት አለብን። ለዚህም በቀጣይ በሚኖረን ውይይት የምናነሳው ቀዳሚ አጀንዳ ነው። የዶናልድ ትራምፕ ሁለተኛ ጊዜ መምጣት ለሁሉም ሰው መልካም ይሆናል የሚል ተስፋቸውንም አጋርተዋል። ዶናልድ ትራምፕ ከጎረቤት ሀገራት እስከ አውሮፓ፣ እስያ ብሎም አፍሪካን ጨምሮ የእንኳን ደስ አሎት መልእክት ጎርፎላቸዋል። የጀርመኑ ቻንስለር ኦላፍ ስኮልዝም ለትራምፕ በጎ ምኞታቸውን እንዲህ ሲሉ አጋርተዋል። ዛሬ ፕሬዝዳንት ዶናልድ ትራምፕ በቢሮአቸው ገብተዋል። እንኳን ደስ አሎት። አሜሪካ ሁልጊዜም የቅርብ አጋራችን ናት። የእኛ ዓላማም ጥሩ የሆነ የአትላንቲክ ግንኙነትን መመስረት ነው ሲሉ ገልጸዋል። 27 አባል ሀገራት ያሉትና ከ400 ሚሊዮን በላይ ሰዎች የታቀፉበት የአውሮፓ ህብረት ጠንካራ ነው ሲሉም ተናግረዋል።
Thank you. Thank you very much, everybody. Well, thank you very, very much.
የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ትራምፕ በድል ዋዜማ ንግግራቸው ያነሱትን ሀሳብ አልደገሙትም። ሌላውን ሁሉ ወደ ጎን ትተው በስራ ዕድል ፈጠራ አብረን እንሰራለን የሚል መልእክት አስተላልፈዋል። በሀገሮቻችን መካከል ያለው ወዳጅነትና አንድ የሚያደርጉ እሴቶች በጣሊያንና በአሜሪካ ያለውን ትብብር አጠናክረው እንደምንቀጥል እርግጠኛ ነኝ። ጣሊያን ሁልጊዜ በአሜሪካንና በአውሮፓ መካከል ያለውን ውይይት እንዳስፈላጊ ምሰሶ ለማጠናከር ቁርጠኛ ናት። ለህብረተሰባችን መረጋጋትና እድገት ወሳኝ ነው ያሉት ደግሞ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ናቸው። የብራዚሉ ፕሬዝዳንት ሉዊስ ኢናሲዮ ሉላ ደ ሲልቫ በብራዚል ህዝብ ስም ዶናልድ ትራምፕ እንኳን ደስ አሎት። በብራዚልና በአሜሪካ መካከል ያለው ግንኙነት በጋራ መከባበርና ታሪካዊ ወዳጅነት ላይ የተመሰረተ የትብብር ታሪክ ነው። እንደ ንግድ፣ ሳይንስ፣ ትምህርትና ባህል በእነዚህምና በሌሎች ጉዳዮች ትብብራችንን እያጠናከርን እንደምንቀጥል እርግጠኛ ነኝ ብለዋል።
የሲሪያ ጊዜያዊ መሪ አህመድ ሻራራ ያለፉት አስርት ዓመታት በሶሪያ የስቃይ ጊዜያት ነበሩ። ግጭቶች ሀገራችንን በማውደምና ቀጠናውን አለመረጋጋት ውስጥ ከተዋል። የእርስዎ መምጣት በመካከለኛው ምስራቅ ሰላምን ለማምጣትና በአካባቢው መረጋጋት እንዲሰፍን እንደሚያደርግ እርግጠኞች ነን ብለዋል። የጃፓኑ ጠቅላይ ሚኒስትር በበኩላቸው የፕሬዝዳንት ዶናልድ ትራምፕን የበዓለ ሲመት ንግግር አድምጬዋለሁ፣ አሜሪካንን እንደገና ታላቅ እንደሚያደርጉም ሙሉ እምነት አለኝ ብለዋል። በመጪው ጊዜ በሚኖረው ውይይታችን የሁለቱን ሀገራት ትስስር አጠናክረን እንቀጥላለን ሲሉም ተደምጠዋል። እስካሁን ለዶናልድ ትራምፕ የበዓለ ሲመት ንግግር ቀጥተኛ ምላሽ የሰጠችው ፓናማ ብቻ ናት። ቀሪዎቹ የአውሮፓ፣ የላቲን፣ የአሜሪካና የእስያ ሀገራት የተለመደ ዲፕሎማሲያዊ ቋንቋ ይህንንም እንኳን ደስ አሎት፣ አብረን እንሰራለን የሚሉ መልእክቶችን አስተላልፈዋል።
During every single day of the Trump administration, I will very simply put America first.